አስተምህሮ ሥላሴ ወይም The Doctrine of Trinity ክፍል 1። እንግዲህ የሥላሴን አስተምህሮ ስናጠና ዓለም ከመፈጠሩ በፊት የነበረ ሉዓላዊ የሆነ መጀመሪያና መጨረሻ የሌለው ከዘላለም እስከ ዘላለም የሆነ በሰው አእምሮ የማይመረመር ሶስት አካላት ያሉት አንድ አምላክ እንዳለ የምንረዳበት መጽሐፍ ቅዱሳዊ አስተምህሮ ነው። ልብ በሉ ቅዱሳን፣ የሥላሴን አስተምህሮ ስናጠና ዓለም ከመፈጠሩ በፊት የነበረ እርሱ የተገኘበት ጊዜ የተከሰተበት ጊዜ የለውም። ዓለም ሳይፈጠር በፊት ከዘላለም የነበረ ሉዓላዊ የሆነ ሁሉንም ነገር በራሱ ምክር በራሱ ፈቃድ የሚሰራ መጀመሪያና መጨረሻ የሌለው አልፋና ኦሜጋ የሆነ አቻና እኩያ የሌለው በዙፋኑ ላይ ጸንቶ የሚኖር መጀመሪያና መጨረሻ የሌለው ደግሞም ከዘላለም እስከ ዘላለም የሆነ በሰው አእምሮ የማይመረመር ሶስት አካላት ያሉት አንድ አምላክ እንዳለ የምንረዳበት መጽሐፍ ቅዱሳዊ አስተምህሮ ነው። እንግዲህ ይህንን ትምህርት እንደ መግቢያ አድርገን የምንጠቀመው ጥቅስ ኢዮብ ምዕራፍ 11 ከቁጥር 7 ጀምሮ እስከ 9 እንሄዳለን። አባት ሆይ ጸጋ ለእያንዳንዳችን ጨምርልን። ኢዮብ መጽሐፍ ምዕራፍ 11 ከቁጥር 7 ጀምሮ የእግዚአብሔር ቃል እንዲህ ይላል። ኢዮብ ምዕራፍ 11 ከቁጥር 7 ጀምሮ እስከ 9 ድረስ የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክ ፈጽመ ልትመረምር ትችላለህን? ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦል ይልቅ ይጠልቃል፣ ምን ልታውቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል። ቅዱሳን፣ አምላካችን ትልቅ አምላክ ነው። አምላካችን ከተነገረለት በላይ ነው። አምላካችን ከአእምሯችን የሚያልፍ ነው። በጣም በተገለጠልን ልክ ነው። በመጽሐፉ በኩል ራሱን በገለጠልን ልክ ለማወቅ ለመረዳት እንጂ እግዚአብሔርን ሥላሴን አምላካችንን ሙሉ በሙሉ አውቀን የምንጨርሰው አይደለም። እርሱ ከመታወቅ ያልፋል። እርሱ እስከ ዛሬ ድረስ ከተሰበከለት በላይ ነው። ከተነገረለት በላይ ነው። ከተዘመረለት በላይ ነው። ከአእምሯችን ያልፋልና የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክን ፈጽመ ልትመረምር ትችላለህን? ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦል ይልቅ ይጠልቃል፣ ምን ልታውቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል። አምላካችን ሉዓላዊ ነው። አምላካችን ትልቅ አምላክ ነው። ፈጣሪያችን ትልቅ አምላክ ነው። ብቻውን universe ን የዘረጋ የሚታየውንና የማይታየውን ካለመኖር ወደ መኖር ያመጣ ትልቅ አምላክ ነው። ቅዱሳን፣ ትልቅ አምላክ ነው ያለን። የማይመረመር አምላክ ነው ያለን። ስለዚህ ሥላሴ የሚለውን አስተምህሮ ስናጠና እርሱ በቃሉ በኩል ራሱን በገለጠልን ልክ ልንረዳ እንጂ አውቀነው ልንጨርሰው አይደለም። ከመታወቅ ያልፋል። ከአእምሯችን በላይ ነው። አባት ሆይ በጌታ በኢየሱስ ክርስቶስ ስም ስለማይመረመረው እውነትህ፣ ነገርህ፣ ዕውቀትህ፣ ጥበብህ እናመሰግንሃለን። እንዲሁም በአዲስ ኪዳን አንድ ጥቅስ እንጨምር። ወደ ሮሜ ሰዎች ምዕራፍ 11፣ ሮሜ ምዕራፍ 11 ከቁጥር 33 ጀምሮ እስከ 36 ድረስ። ሮሜ ምዕራፍ 11 ከቁጥር 33 ጀምሮ እስከ 36 ድረስ የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው!
ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን፣ አሜን። እንግዲህ ሐዋርያው ምንድን ነው ያለው? የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነዋል። የእግዚአብሔር ዕውቀት የእግዚአብሔር ጥበብ ከመታወቅ የምታልፍ ናት። የእግዚአብሔር ጥበብ የእግዚአብሔር ዕውቀት ከአእምሯችን የሚያልፍ ነው፣ ጥልቅ ነው፣ የማይመረመር ነው። ስለዚህ ዕውቀቱ ጥልቅ ከሆነ፣ ጥበቡ ጥልቅ ከሆነ፣ እርሱ ራሱ ደግሞ ከዚያ በላይ ጥልቅ ነው፣ ከዚያ በላይ ከመታወቅ የሚያልፍ ነው። ስሙ የተባረከ ይሁን። ቅዱሳን፣ እውነተኛ አምላክ፣ የተባረከ አምላክ፣ ከዘላለም እስከ ዘላለም ድረስ ጸንቶ የሚኖር አምላክ፣ የሚታየውንና የማይታየውን ካለመኖር ወደ መኖር ያመጣ፣ ጥበቡና ዕውቀቱ ጥልቅ የሆነ የማይመረመር ከአእምሯችን የሚያልፍ አምላክ ነው ያለ። ከአእምሯችን የሚያልፍ አምላክ ነው ያለ። ጌታ የተመሰገነ ይሁን። ግን ደግሞ እርሱ ደግሞ አዎ ከአእምሯችን ያልፋል፣ አይታወቅም፣ ጥልቅ ነው። ጥበቡና ዕውቀቱ አደራረጉና አሰራሩ ከአእምሮ የሚያልፍ ነው ብለን ደግሞ አይ በቃ ስለማይታወቅ እንቀመጥ እንዳንል ደግሞ ከመታወቅ የሚያልፈው እርሱ ሊገባን በሚችለው ልንረዳው በምንችለው መንገድ በቅዱስ ቃሉ በኩል ራሱን ገልጦልናል። ጌታ የተመሰገነ ይሁን። ስለዚህ በዚህ ንግግር ወይም ደግሞ እዚህ ጋር በተመለከትነው ጥቅስ ውስጥ በዘመናት ያለፉ የሥላሴን አስተምህሮ አስተምረው ያለፉ ወንድሞቻችን አንድ አባባል ይጠቀማሉ። ያ አባባል እንዲህ ይላል፣ ሥላሴን አውቄ እጨርሳለሁ የምትል ከሆነ አእምሮህን ታጣዋለህ። ሥላሴ የለም የምትል ከሆነ ደግሞ ሕይወትህን ታጣዋለህ ይላሉ። ተመልከቱ። በቃ ሥላሴን በፊዚክስ መልኩ ፎርሙላ ሰርቼለት ይሄ ነው ብዬ በእውቀቴ በአእምሮዬ በስነ ስርዓት ፎርሙላ ሰራለታለሁ አውቄ ጨርሰዋለሁ የምትል ከሆነ አእምሮህን ታጣዋለህ። ከመታወቅ የሚያልፍ ነው። በዚህኛው በትንሿ አእምሯችንና ጭንቅላታችን የማይመረመር ነው። ስሙ የተባረከ ይሁን። የማይመረመር ነው። ከአእምሮ የሚያልፍ ነው። አሰራሩ ጥልቅ ነው። ስለዚህ ሥላሴን ፎርሙላ ሰርቼለት በፊዚክስ መልኩ እያንዳንዱን ነገር በሙሉ አውቄ ጨርሳለሁ የምትል ከሆነ አእምሮህን ታጣለህ። ሥላሴ የለም እንዲያውም የምትል ከሆነ ደግሞ ሕይወትህን ታጣዋለህ። በዚህ አባባል ውስጥ የምንረዳው ሥላሴን ማመንና አለማመን የሕይወትና የሞት ጉዳይ እንደሆነ ነው። አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ምክንያቱም ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ደህንነታችን ራሱ አብንና ወልድን ወይም አባትንና ልጅን በመንፈስ ቅዱስ በኩል በማወቅ ላይ የተመሰረተ ስለሆነ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የእግዚአብሔር ቃል እንዲህ ይላል፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ተመልከቱ፣ በአብና በወልድ ላይ የተመሰረተች ዕውቀት የዘላለም ሕይወት ናት። ያችን ዕውቀት ደግሞ የትኛውም ፊዚክስ ውስጥ፣ የትኛውም ሳይንስ ውስጥ፣ የትኛውም ፍልስፍና ውስጥ ገብተን የምናገኛት አይደለም። ምክንያቱም መጽሐፍ ሲናገር ምን ይላል? እግዚአብሔር አምላክ ነው ለእኛም በራልን ይላል። አያችሁ፣ የሚብራራ አይደለም። በጥናት የምታገኘው አይደለም። በሳይንስና በፍልስፍና የምታገኘው አይደለም። እርሱ ራሱን ካልገለጠልህ በስተቀር ልትረዳው የማትችለው ነው። ስሙ የተባረከው። ስለዚህ ምን አለ መዝሙረኛው? እግዚአብሔር አምላክ ነው ለእኛም ተብራራልን ሳይሆን እግዚአብሔር አምላክ ነው ለእኛም በራልን ይላል።
ራሱን የገለጠልን ራሱን ያበራልን አባባ በክርስቶስ ኢየሱስ በኩል ምስጋና ይድረሰው። ወንድሜ እግዚአብሔር ራሱን ገልጦልህ ነው። እህቴ እግዚአብሔር ራሱን ገልጦልሽ ነው። በልጁ በኩል ገልጦልን ነው። በልጁ በኩል ራሱን ገልጦልን ነው። በመንፈሱ በኩል አብራርቶልን ነው። በመንፈሱ በኩል ቅዱስ ቃሉን ገልጦልን ነው። አባ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በሳይንስ አይደለም ይችን ዕውቀት የምናገኛት፣ በፍልስፍና አይደለም ይችን ዕውቀት የምናገኛት። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት በማለት ሥላሴን ማመንና አለማመን የሕይወትና የሞት ጉዳይ እንደሆነ እናገኛለን ማለት ነው። እንግዲህ የሥላሴን አስተምህሮ የምናጠናበት ምክንያታችን ምንድን ነው? እዚህ ቤት ያለን ሁላችን በጣም በጥንቃቄ ቅዱስ ቃሉን ማጥናት አለብን። የሥላሴን አስተምህሮ የምናጠናበት ሶስት ምክንያቶች አሉ። አደራችሁን የሥላሴን አስተምህሮ ስናጠና ከተለያዩ የእምነት ድርጅቶች ጋር ሙግት ለመፍጠር ክርክር ውስጥ ለመግባት አይደለም። መጀመሪያ ራስህን አድን ነው። መጀመሪያ የምናመልከውን እናውቀዋለን ወይ? መጀመሪያ ራሳችን ላይ ነው ስራ የሚሰራው። የተለያዩ የሥላሴን አስተምህሮ ከሚክዱ የተለያዩ የእምነት ድርጅቶች ጋር ለመከራከር፣ ለመሟገት፣ ለመጣላት ሳይሆን መጀመሪያ ለራሳችን ነው የምናጠነው። ክርስትና ላይ ሲጀመር ክርክርም አይፈቀድም። ክርክርን ሐዋርያው ጳውሎስ ፈጽሞ ከልክሎታል ማለት ነው። ከእግዚአብሔር የሆነ የእግዚአብሔርን ይሰማል፣ ከእግዚአብሔር ያልሆነ የእግዚአብሔርን አይሰማምና ከእግዚአብሔር ያልሆኑ ሰዎች ጋር መከራከር አይደለም። አስረዱን ካሉ እውነትን በፍቅር እንገልጣለን። ከዛ ውጭ ግን በቃ ሥላሴን የማጠናው ከዚህ በኋላ ከሆኑ የእምነት ድርጅቶች የሥላሴን አስተምህሮ ከሚክዱት ጋር ለመከራከር ነው ብላችሁ ማሰብ የለባችሁ። ለመከራከር አይደለም የምናጠናው። ለምንድን ነው ታዲያ የምናጠናው? ሶስት ምክንያቶች አሉን። የሥላሴን አስተምህሮ የምናጠናበት ሶስት ምክንያቶች አሉን። አንደኛው ምክንያታችን በሥላሴ አስተምህሮ ላይ ትክክለኛ የሆነ መጽሐፍ ቅዱሳዊ ዕውቀት እንዲኖረንና በዚያ ዕውቀት ላይ ተመስርተንና ተደላድለን ስር ሰደን ለመቆም። አያችሁ ቅዱሳን፣ ግራ የሚያጋባ ዘመን ላይ ነው ያለነው። የመጨረሻ ዘመን ላይ ነው ያለነው። በመጨረሻ ዘመን ሐዋርያው ጳውሎስ ለጢሞቴዎስ በመልእክቱ እንደነገረው በፍጻሜ ዘመን ወይም በመጨረሻ ዘመን ሰዎቹ ቅዱሱን የእግዚአብሔርን ቃል የማይታገሱበት ዘመን ይመጣል። ከቅዱስ ቃሉ ይልቅ ከእግዚአብሔር ሐሳብ ይልቅ ለጆሮአቸው የሚያሳክካቸውን ነገር የሚነግሯቸውን አገልጋዮች በራሳቸው ላይ የሚሾሙበት ጊዜ ይመጣል። አያችሁ፣ ያ ዘመን ደግሞ ሌላ ዘመን አይደለም። ያ ዘመን አሁን ላይ ያለንበት ዘመን ነው። አሁን ላይ ያለንበትን ዘመን ሳስብ አንድ ነገር አስባለሁ። የመሳፍንት ዘመን ትዝ ይለኛል። የመሳፍንት ዘመን ላይ የመሳፍንት መጽሐፍ ዋና ቁልፍ ቃሉ የምዕራፉ መጨረሻና ቁጥሩ መጨረሻ ላይ የሚገኝ ነው። እንዲህ ይላል፣ በዚያን ዘመን በእስራኤል ዘንድ ንጉሥ አልነበረምና ሰው ሁሉ በፊቱ መልካም መስሎ የታየውን ሁሉ ያደርግ ነበር ይላል። ያዥ ጋራዥ የሌለው በቃ በፊቱ መልካም መስሎ ከታየው ያደርጋል። በፊቱ መልካም መስሎ የታየውን ሁሉ ያደርጋል። ይህ ዘመን እንደዛ ነው። ለቅዱስ ቃሉ የማንታዘዝበት፣ ለቅዱስ ቃሉ የማንገዛበት ዘመን ላይ ያለ። ቅዱሳን፣ እኛ ሁላችን ከቅዱስ ቃሉ በታች ነን። እኛ ሁላችን ከአምላካችን ቃል በታች ነን። ምክንያቱም በጣም እንድትጠነቀቁ የምፈልገው ነገር የኔ አስተምህሮ በቅዱስ ቃሉ ይመረመራል እንጂ ቅዱስ ቃሉ በእኔ አስተምህሮ አይመረመርም።
አይመረመርም። ይሄ ስህተት የሌለበት በመንፈሳዊ ነገር ሁሉ ላይ ብያኔ መስጠት የሚችል ባለስልጣን ቃል ነው። የመለኮት እስትንፋስ፣ the inspiration of God፣ የመለኮት እስትንፋስ ያለበት ነው። ቅዱሳን፣ ይሄ ከሁላችን በላይ ነው። እኛ ከዚህ መጽሐፍ በታች ነን። ስብከታችን በዚህ ቅዱስ ቃል ነው የሚመረመረው። ትምህርታችን በዚህ ቅዱስ ቃል ነው የሚመረመረው። ምልልስና ሕይወታችን በዚህ ቅዱስ ቃል ነው የሚቃኘው። አባት ሆይ፣ በኢየሱስ ክርስቶስ ስም ቅዱስ ቃልህን ማክበር የምንችልበት ጸጋ ጨምረልን። ከዚህ የተነሳ በሥላሴ አስተምህሮ ላይ ትክክለኛ የሆነ መጽሐፍ ቅዱሳዊ ዕውቀት እንዲኖረንና በዚያም ዕውቀትና እውነት ላይ ተመስርተንና ተደላድለን ስር ሰደን ለመቆም፣ መጀመሪያ በደንብ አድርገን ስር ሰደን ለመቆም። ፖሊስ ስልጠና በሚኬድበት ጊዜ አንድ የሚባል ነገር አለ። ማህበረሰቡን ከማዳን በፊት ሀ ራስህን አድን፣ ሀ ራስህን አድን። አያችሁ፣ ዝብርቅርቅ ያለ ግራ የተጋባ ዓለም ላይ ስላለን፣ በዚህ በመጨረሻ ዘመን የምንኖር ክርስቲያኖች ግራ የተጋባ ዘመን ላይ ስለምንኖር በቅዱስ ቃሉ ላይ ተመስርተንና ስር ሰደን ልንኖር ልንቆም ያስፈልጋል። ልንቆም ያስፈልጋል። ስለዚህ የሥላሴን አስተምህሮ የምናጠናበት የመጀመሪያው ምክንያታችን በሥላሴ አስተምህሮ ላይ ትክክለኛ የሆነ መጽሐፍ ቅዱሳዊ ዕውቀት እንዲኖረንና በዚያም እውነት ላይ ተመስርተንና ተደላድለን ስር ሰደን ለመቆም። ሁለተኛ የምናጠናበት ምክንያት በሥላሴ አስተምህሮ ላይ እውነተኛውን አምላክ አውቀን፣ ሥላሴን አስተምህሮ ስናጠና እውነተኛውን አምላክ አውቀን ለማምለክና ሳያውቁ ከማምለክ አደጋ ራሳችንን ለመጠበቅ። አያችሁ፣ ሳያውቁ ማምለክ የሚባል አደጋ አለ። በእውነት ቅዱሳን የምናመልከውን እናውቀዋለን? እስኪ ዛሬ ራሳችንን እንጠይቅ፣ ወደ ራሳችን እንመለስ፣ ከግርግሩ እንውጣ፣ ወደ ቅዱስ ቃሉ ሰብሰብ እንበልና የምናመልከውን በእውነት አውቀነው ነው የምናመልከው? የምናመልከውን በቅዱስ ቃሉ በኩል ተረድተነው ነው የምናመልከው? እውነተኛውን አምላክ በደንብ ተረድተናል? በቅዱሱ በኩል፣ በቅዱስ ቃሉ በኩል እውነተኛውን አምላክ አውቀን ለማምለክና ሳያውቁ ከማምለክ አደጋ ራሳችንን ለመጠበቅ ነው። ሳያውቁ ማምለክ የሚባል አደጋ አለ ቅዱሳን። ለዛ ነው ጌታ ኢየሱስ ክርስቶስ ለዚያች ለሳምራዊቷ ሴት ምንድን ነው ያላት? ዮሐንስ ወንጌል ምዕራፍ 4 ከቁጥር 22 ጀምሮ ማግኘት ትችላላችሁ። የእኛ አባቶች የሚሰገደው በገሪዛን ተራራ ላይ ነው ይላሉ። የእናንተ አባቶች ደግሞ የለም፣ የሚሰገደው በኢየሩሳሌም ባለው መቅደስ ነው ይላሉ ስትለው ኢየሱስ ምንድን ነው ያላት? እናንተ ለማታውቁት ትሰግዳላችሁ። እንግዲህ ዘመናቸውን በሙሉ ለእስራኤል አምላክ እያጠኑ እያመለኩ እየሰገዱ ነው የነበሩት። ጌታ ኢየሱስ መጣና እናንተ ለማታውቁት ትሰግዳላችሁ። በጣም ከባድ ቋንቋ ነው። እናንተ ለማታውቁት ትሰግዳላችሁ። በመረዳት ላይ ሆነው አይደለም የሚያመልኩት። በእውቀት ላይ ተመስርተው አይደለም የሚያመልኩት። ኪዳኑ እነርሱን ተኮር አይደለም፣ አሕዛብን የሚመለከት አይደለም። ስለዚህ ሳያውቁ ነበር ሲያመልኩ የነበሩት። ወደኛ ወደ ራሳችን እንመለስ። በእውነት የምናመልከውን እናውቀዋለን? በእውነት ወንድሜ የምታመልከውን ታውቀዋለህ? በእውነት እህቴ የምታመልኪውን ታውቂዋለሽ? ገብቶን በቅዱስ ቃሉ ላይ ተመስርተን ነው የምናመልከው? ሳያውቁ ማምለክ የሚባል አደጋ አለ ቅዱሳን። ሳያውቁ ማምለክ የሚባል አደጋ አለ። እናንተ ለማታውቁት ትሰግዳላችሁ ብሏል ኢየሱስ። ለምሳሌ መዝሙሮቻችን ራሱ ይናገሩብናል። መዝሙሮቻችን በእውቀት ላይ የተመሰረቱ አይደሉም። ሥላሴ እውቀት ላይ የተመሰረቱ አይደሉም። ሁላችሁንም ልጠይቃችሁ፣ ስለ መንፈስ ቅዱስ ከተዘመረው፣ ስለ መንፈስ ቅዱስ ከተዘመረው በላይ ለሰይጣንና ለጠላት አልተዘመረም። ስለ እግዚአብሔር አብ ከተዘመረው መዝሙራችን በላይ ለሰይጣንና ለጠላት አልዘመርንም። ሳናውቀው only Jesus ሆነናል። በቃ ኢየሱስ ኢየሱስ ኢየሱስ፣ ቀጥሎ ጠላቴ ጠላቴ ጠላቴ፣ ኢየሱስ ኢየሱስ ኢየሱስ፣ ሰይጣን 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 ሰይጣን፣ ኢየሱስ ኢየሱስ ኢየሱስ፣ ጠላቴ ጠላቴ ጠላቴ። በቃ ኢየሱስንና ሰይጣንን እያጣላን ወይም ደግሞ ኢየሱስ ሁልጊዜም ድል እየነሳ ሰይጣን ደግሞ እያጭበረበረ ሰይጣን የሆነ ነገር እያደረገ ይኖራል። ከዚህ የተነሳ ኢየሱስ እንዲያደረገ ሰይጣን ሆይ ጠላቴ ሆይ ጉድፈላ፣ ጠላቴ ሆይ ራስህ ተመታ። እንደዚህ አይነት መዝሙር እውነት መንፈስ ቅዱስ ነው እነዚህን መዝሙሮች የሚሰጣቸው። እውነት በጣም ጥንቃቄ እናድርግ ቅዱሳን። ለኢየሱስ ለምን ተዘመረ አይደለም የምላችሁ፣ ለእግዚአብሔር አብ የዘመርነው መዝሙር የለም። ለምሳሌ ስለ እግዚአብሔር አብ የተዘመረ መዝሙር ስጡኝ ብላችሁ 3 ወይ 4፣ እሱንም በጭንቅ ነው የምትነግሩ። ስለ መንፈስ ቅዱስ የተዘመረ መዝሙር አምጡ ብላችሁ 3 ወይ 4፣ እሱንም በጭንቅ ፈልገን አስታውሰን ነው። ስለ ጠላት አምጡ ብል ግን በቃ ምክንያቱም ካሴቱ ሙሉ 12ቱ volume የዛሬዎቹ ዘማሪዎች እግዚአብሔር ይመስገን ጥሩ እየዘመሩ ነው። የሆነ ሰዓት ላይ ግን 6ቱ ስለ ጠላት ነው፣ 6ቱ ስለ ኢየሱስ ነው፣ 6ቱ ስለ ሰይጣን ነው፣ 6ቱ ለምን በሚባልበት ጊዜ በቅዱስ ቃሉ ላይ አልተመሰረተም። የምናመልከውን አምላክ አላወቅነው። ወደ ዕውቀት መመለስ አለብን። ወደ ቅዱስ ቃሉ መመለስ አለብን። አምላካችን እግዚአብሔር ሶስት አካላት ያለው አንድ አምላክ ነው። ለእግዚአብሔር አብ ክብር እንደሚገባው ለእግዚአብሔር ወልድ ክብር ይገባል። ለእግዚአብሔር አብ ለእግዚአብሔር ወልድ ክብር እንደሚገባ ለእግዚአብሔር መንፈስ ቅዱስ ክብር ይገባል። ለዚያ ነው በሰማይ ቤት ሶስቱን አካላት ተኮር የሆነ ነገር ግን ለአንድ አምላክ የሚዘመር መዝሙር አለ። በዙፋኑ ላይ የተቀመጠው እግዚአብሔር አብ፣ በዙፋኑ ፊት ለፊት እንደታረደ በግ ቆሞ ያለው እግዚአብሔር ወልድ ጌታ ኢየሱስ፣ በዙፋኑ ዙሪያ እንደ እሳት መብራት ሆኖ ያለው ቅዱሱ መንፈስ መንፈስ ቅዱስ። እሺ፣ ለአብ ለወልድ ለመንፈስ ቅዱስ ማለት ነው። ለታረደው በግ ኃይል፣ ባለጠግነት፣ ክብር ለእግዚአብሔር አብ በዙፋኑ ለተቀመጠው ደግሞም እንደታረደ በግ ሆኖ ለቆመው ለበጉም የሚሉ መዝሙሮች አሉ። ቅዱሳን ሰማይ ቤት እነዚህ መዝሙሮች ናቸው። መላእክቶች ጋር እነዚህ መዝሙሮች ናቸው ያሉት። አምልኮ ሰማይ ተኮር፣ አምልኮ አምላክ ተኮር፣ አምልኮ እግዚአብሔር ተኮር ስለሆነ አምልኮ ምድር ተኮር አይደለም። አምልኮ አምላክ ከሚለው ቃል ጋር የሚገናኝ ነው። ስለዚህ የምናመልከውን አውቀነው ገብቶን ነው የምናመልከው። ሳያውቁ የማምለክ አደጋ ስላለ ራሳችንን ለመጠበቅ የምናመልከውን አምላክ አውቀነው በቅዱስ ቃሉ በኩል ተረድተን አምልኮን፣ ምስጋናን፣ ባለጠግነትን፣ ክብርን፣ ውዳሴን ልናቀርብለት ይገባል። ሶስተኛ የምናጠናበት ምክንያት በስላሴ አስተምህሮ ላይ ጥቃት ከሚፈጽሙ በየጊዜው ከሚነሱ ከስህተት አስተምህሮች ራሳችንንና የሚሰሙንን ለመጠበቅ። ልብ በሉ ቅዱሳን፣ ምክንያቱም የስህተት አስተምህሮች አሁን አይደለም የጀመሩት። ያን ጊዜም በሐዋርያቶች ዘመን ነበሩ። በአባቶችም ዘመን በቤተ ክርስቲያን ታሪክ በአባቶችም ዘመን ነበሩ። ከዚህ የተነሳ አሁንም ስላለ በስላሴ አስተምህሮ ላይ ጥቃት ከሚፈጽም በየጊዜው ከሚነሱ ከስህተት አስተምህሮች ራሳችንና የሚሰሙንን ለመጠበቅ አሁን ላይ ግርግር ያለበት ዘመን ላይ ነው ያለው። ሰው የመሰለውን ሁሉ መድረክ ላይ ቆሞ የሚያስተምርበት ጊዜ ላይ ስላለ ድብልቅልቅ ያሉ ነገሮች ስላሉ ስላሴን የሚክደውም የሚያምነውም ድብልቅልቅ ብሎ አንድ ላይ የሚያመልክበት ሰዓት ላይ ስላለን ሰው ሁሉ ቆሞ የሚያስተምረው፣ መድረክ ላይ ቆሞ የሚናገረው ነገር በሙሉ ትክክል መሆንና አለመሆኑን በቅዱስ ቃሉ ነው ፈትሸን መርምረን ልንቀበለው የሚገባ። ምክንያቱም ብዙ የስህተት አስተምህሮች እየገቡ ነው። ብዙ የስህተት አስተምህሮች በዚያ ላይ በስላሴ አስተምህሮ ላይ ጥቃት የሚፈጽሙ በየጊዜው የሚነሱ የስህተት ትምህርቶች ስላሉ ከስህተት ትምህርቶች ራሳችንን ለመጠበቅ የሚሰሙንንም ለመጠበቅ፣ ለምሳሌ የጥንት የቤተ ክርስቲያን ታሪክን ስናጠና በስላሴ አስተምህሮ፣ በክርስቶስ ማንነት፣ በመንፈስ ቅዱስም ማንነት ዙሪያ የተነሱ የስህተት ትምህርቶች እንደነበሩ ታሪክ ይነግረናል። ታሪክ ይነግረናል። በስላሴ ላይ ጥቃት የፈጸሙ፣ ስላሴ የሚባል ነገር የለም ያሉ፣ በክርስቶስ ማንነት ላይ ጥቃት የፈጸሙ፣ በአምላክነቱ በሰውነቱ ላይ ጥቃት የፈጸሙ፣ በመንፈስ ቅዱስ ማንነት ላይ ጥቃት የፈጸሙ አስተምህሮች እንደነበሩ አስተማሪዎችም እንደነበሩ የቤተ ክርስቲያን የጥንት ታሪክ ይነግረናል። ለምሳሌ ከእነዚያ መካከል ሁለቱ፣ አንደኛ Monarchianism የሚባል አለ። Monarchianism የሚባለው የስህተት አስተምህሮ በውስጡ ሁለት ጎራ አለው። አንደኛው Modalistic monarchianism የሚባል ነው። ይሄ ራስን መለወጥ የሚል ነው። ራስን መለወጥ፣ ስላሴ የሚባል ነገር የለም፣ ሶስት አካላት የሚባል ነገር የለም። ያው አንዱ አካል ነው ራሱን የሚለዋውጠው ያው አንዱ አምላክ ነው። ሲፈልግ አብ ይሆናል፣ ሲፈልግ ወልድ ይሆናል፣ ሲፈልግ መንፈስ ቅዱስ ይሆናል። አንዱ ኢየሱስ ነው ራሱን የሚቀያይረው የሚል የስህተት አስተምህሮ፣ መርዘኛ አስተምህሮ ይዘው የተነሱ ሰዎች ነበሩ። ይዘው የተነሱ ሰዎች ነበሩ። በዚህ ዘመን ደግሞ Only Jesus ተብለው የሚጠሩት ማለት ናቸው። ያችሁ አብም ወልድም መንፈስ ቅዱስም የሚባል ነገር የለም። ሶስት አካል የሚባል ነገር የለም። አንዱ አካል ነው ራሱን የሚቀያይረው። ሲፈልግ አብ ይሆናል፣ ተቀይሮ ደግሞ ሲፈልግ ጌታ ኢየሱስ ወልድ ይሆናል፣ ሲፈልግ ደግሞ ተቀይሮ ደግሞ መንፈስ ቅዱስ ይሆናል። ስትጠይቋቸው አንዳንድ ነገር በቃ መመለስ የማይችሉት ነገር አለ። እኔ ብሄድ ይሻላል፣ ደግሞ አብን እጠይቃለሁ፣ አብ ደግሞ አጽናኙን ይልክላችኋል እያለ በቃ እንዴት መሰለ፣ እኔ ብሄድ ይሻላችኋል ይልና ወዲያው አብ ይሆናል፣ ወዲያው ተቀይሮ መንፈስ ቅዱስ ሆኖ ይመጣል። ይሄ ፈጽሞ ቲያትር የሚሰራ አምላክ የለም። የአምላክንንም ማንነት ማውረድ ነው። አያቸው። ከዚህ የተነሳ ራስን መለወጥ modalistic monarchianism የሚባለው ክፉ መርዘኛ የሆነ ስላሴን የሚክድ የስህተት አስተምህሮ ነው። ከዚህ የተነሳ አንዱ ክፍል ነው፣ አንዱ አካል ነው ራሱን እየለወጠ የሚኖረው ነው የሚሉት ፈጽሞ መጽሐፍ ቅዱሳዊ መሰረት የለውም። ቀጥሎ በመክበር አምላክ መደረግ የሚባል adoptionistic monarchianism የሚባል አለ። ይሄ ደግሞ የኢየሱስ ክርስቶስ አምላክነት ላይ ነው ጥቃት የፈጸመው። የኢየሱስ ክርስቶስ ዘላለማዊ አምላክነት ላይ ጥቃት ፈጽሟል። ምንድን ነው የሚለው? በመክበር አምላክ መደረግ ማለት ኢየሱስ በራሱ አምላክ አልነበረም፣ አምላክም አይደለም ነው የሚሉት። ነገር ግን እግዚአብሔር በጥምቀት ከፍ ከፍ በማድረግና በማክበር አምላክ አደረገው የሚል መርዘኛ የሆነ የስህተት አስተምህሮ ነው። ይሄ monarchianism በሚለው ውስጥ ነው ያለው። ሲቀጥል ሁለተኛ አርዮሳውያን ወይም Arianism የሚባል አለ። ይሄ Arianism ወይም አርዮሳውያን የሚባለው ኢየሱስ ክርስቶስ የአብ የመጀመሪያ ፍጥረት ነው እንጂ ፈጽሞ የባህሪ አምላክ አይደለም፣ ከአብ ጋርም ከዘላለም አልነበረም የሚል የኢየሱስ ክርስቶስን ዘላለማዊ አምላክነት የሚክድ የስህተት አስተምህሮ ነው። በዚህ ዘመን Watch Towers Ministry ወይም Jehovah Witness ተብለው የሚጠሩት ናቸው። Jehovah Witness ተብለው የሚጠሩት ናቸው። ኢየሱስ የአብ ፍጥረት ነው፣ የመጀመሪያ ፍጥረት ነው እንጂ ፈጽሞ የባህሪ አምላክ ዘላለማዊ አምላክ አይደለም ብለው የጌታ የኢየሱስ ክርስቶስን አምላክነት የሚክዱ ናቸው።
እዚያው መጽሐፉ ላይ የጌታ ኢየሱስ ክርስቶስን አምላክ ለሚክዱ በዮሐንስ ወንጌላዊ በሐዋርያው ዮሐንስ በኩል አምላክነቱ ከዘላለም ከአብ ጋር እንደነበረ፣ ኢየሱስ ከአብ ተለይቶ ያልነበረበት ጊዜ እንዳልነበረ፣ እግዚአብሔር ወልድ ከአባቱ ተለይቶ ያልነበረበት ጊዜ እንዳልነበረ ዮሐንስ በመጀመሪያው ቃል ነበረ፣ ከዘላለም ዘመናት በፊት ቃል ነበረ፣ ማንነት ያለው ሕልውና ያለው ሎጎስ ነበረ ብሎ ያልነበረበት ጊዜ እንዳልነበረ ነበረ በሚል ቃል ይጨርሰዋል። አያችሁ ቅዱሳን። ስለዚህ የዮሐንስ ወንጌል የተጻፈው የኢየሱስ ክርስቶስን አምላክነት ለሚክዱ እንዲሁም የጌታ የኢየሱስ ክርስቶስን ሰውነት ለሚክዱ ደግሞ Gnosticism የሚባል ወይም Gnostics ይሏቸዋል። ይሄ ደግሞ የጌታ ኢየሱስ ክርስቶስን ሰውነት የሚክድ ምንፍቅና ነው። ሐዋርያው ዮሐንስ አሁንም በመልእክቱ በአንደኛ ዮሐንስ መልእክቱ ላይ በደንብ አብራርቶ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ እርሱ ሐሰተኛ መንፈስ ነው፣ ከእግዚአብሔር አይደለም ብሎ እንድንጠነቀቅ ጠቁሞናል። ስለዚህ ይሄ አርዮሳውያን ወይም Arianism የሚባለው ነው ማለት ነው። አሁን እነዚህ ሁለቱ modalistic monarchianism የሚባለውና አርዮሳውያን የሚባሉት የፈጸሙት ስህተት ስላሴ ላይ ያነጣጠረ፣ ስላሴ ላይ ስላሴን የሚክድ ነው። ኢየሱስን ሲክድ ስላሴን ይክዳል። መንፈስ ቅዱስን ሲክድ ስላሴን ይክዳል። መጽሐፍ ቅዱስ ግን ምንድን ነው የሚለው? በተለይ ዮሐንስ መልእክት ላይ ሁለተኛ ዮሐንስ አንድ ምዕራፍ ነው ያለው፣ ቁጥር 9 ላይ በጣም የሚደንቅ ቃል ይናገራል። በጣም የሚደንቅ ቃል ይናገራል። ሁለተኛ ዮሐንስ ቁጥር 9 ላይ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። ባጭሩ አምላክ የለውም ይላል መጽሐፉ። ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም። ቀጥሎስ በክርስቶስ ትምህርት ለሚኖር አብና ወልድ አሉት። አብና ወልድ አሉት። መቼስ አብ ወልድ አሉት እያለ በብዙ ቁጥር እየጠራ አይ ኢየሱስ ተቀይሮ አብ ሆኖ ነው፣ አብም ተቀይሮ ኢየሱስ እየሆነ ነው የሚል መርዘኛ አስተምህሮ መቅረጽ አያስፈልግም፣ ቅዱስ ቃሉ ስለሚናገር። ነገር ግን እነዚህን የስህተት አስተምህሮች በጥንት ዘመን በቤተ ክርስቲያን ዘመን ያን ጊዜ ቤተ ክርስቲያን ሳትከፋፈል በነበረበት በጥንት ዘመን አንድ አይነት ሐሳብ አንድ አይነት አስተምህሮ ይዘው የነበሩ አባቶች ስለነበሩ እነዚህን የስህተት ትምህርቶች አንደኛ በኒቅያ ጉባኤ በ325 ዓመተ ምህረት እና በቆስጠንጢንያ ጉባኤ በ381 በተላለፈው ውሳኔ መሰረት የስህተት ትምህርት እንደሆነ ከዚያም አስተምህሯቸው ሊወገዝ ችሏል ማለት ነው። የተወገዘ ትምህርት ነው። ስለዚህ እነዚህን ነገሮች አውቀን አሁን ላይ በየመድረኩ ኮት አድርጎ እየገባ ስለሆነ በጣም በጥንቃቄ ዝም ብሎ መድረክ ላይ ወጥቶ የሚናገረውን ቃል አሜን ማለት አያስፈልግም። መጀመሪያ ቅዱስ ቃሉን ይዞ ማጣራት። እኔም እንኳን ሳስተምራችሁ ለማስተምራችሁ ነገር መጽሐፍ ቅዱሳዊ ጥቅስ ካልሰጠኋችሁ ያለመቀበል መብታችሁ የተጠበቀ፣ ያለመቀበል መብታችሁ የተጠበቀ። አሜን አይባልም ዝም ብሎ። የታለ ጥቅሱ? ምንድን ነው የሚለው ጥቅሱ? በደንብ እያየነው እንማማራለን ማለት ነው።